ጤና ይስጥልኝ የድሬቲዩብ ተከታታዮች፣ ዕለታዊ የድሬቲዩብ ዜናዎችን እናሰማለን። ከዜናዎቹ ጋር በርናባስ ሞላ ነኝ። መልካም ቆይታ። ምክር ቤቱ የብሔራዊ ምርጫ ቦርድ አመራሮችን ሹመት አጸደቀ። የሕዝብ ተወካዮች ምክር ቤት ብሔራዊ ምርጫ ቦርድ የሚመሩ 9 የስራ አመራር አባላት ሹመት ተቀብሎ አጸደቀ። በሁለት ተቃውሞና ሁለት ድምፅ ታቅቦ የጸደቀው ሹመት ሰብሳቢ፣ ምክትል ሰብሳቢና 7 የቦርድ አባላትን ያካተተ ነው። ወይዘሮ ሳቢያ ዘካሪያ የምርጫ ቦርድ ሰብሳቢ፣ አቶ ደሞዜ ማሚያን ደግሞ በምክትል ሰብሳቢ ሆነው ተሹመዋል። ቀሲሳ በላይ መኮንን፣ ወይዘሮ የሻርግ ዳምጤ፣ ፕሮፌሰር ፈቴ አባይ፣ ወይዘሮ ፀሐይ መንከር፣ አቶ ታከለኝ ገብረስላሴ፣ አቶ ጀማል መሐመድና አቶ ሀፍቴ ፈቻላ የቦርዱ አባላቶች ናቸው። ለቦርድ ስራ አስፈጻሚነት ከተመረጡ አባላት መካከልም አራቱ ሴቶች ሲሆኑ ከአጠቃላይ አባላቶች የሴቶች ምጣኔ 44% በመሆኑ ምክር ቤቱ መልካም ብሎታል። በቦርድ ሰብሳቢነት የተሾሙት ወይዘሮ ሳቢያ ዘካሪያ ለኢትዮጵያ ዜና አገልግሎት በሰጡት አስተያየት የምርጫ ቦርድ ተግባር ከማከናወን አንጻርም በአገሪቱ ነጻ የምርጫ ስርዓት ለማስፈን እንደሚሰሩ ተናግረዋል። ከወገኝተኝነት ነጻ በሆነ በፍትሐዊነትና ለህገ መንግስቱ በመታመን ስራቸውን ለመወጣት እንደሚተጉም ገልጸዋል። ወይዘሮ ሳቢያናም ከ2009 ዓ.ም ጀምሮ በናይጄሪያ የኢትዮጵያ አምባሳደር ሆኖ በማገልገል ላይ ይገኛሉ። በጋምቤላ ክልል የመንግስት ስራ ሰዓት ለውጥ ተደረገ። በጋምቤላ ክልል የሙቀት መጠን እየጨመረ በመምጣቱ የመንግስት ስራ ሰዓት ለውጥ መደረጉ የክልሉ መስተዳደር ጽሕፈት ቤት አስታወቀ። ጽሕፈት ቤቱ ለኢትዮጵያ ዜና አገልግሎት በላከው መግለጫ እንዳመለከተው በክልሉ የሙቀት መጠን በመጨመሩና የአየር ጸባይ ለስራ አመች ባለመሆኑ ከነገ ጀምሮ ለ3 ወራት የሚቆይ የመንግስት ስራ ሰዓት ለውጥ ተደርጓል። በለውጡ መሰረትም የመንግስት ስራ ሰዓት መግቢያና መውጫ በመደበኛ ከጠዋቱ 1 ሰዓት እስከ 6 ሰዓት ተኩል የነበረው በመለወጡ ከጠዋቱ 1 ሰዓት እስከ 5 ሰዓት ተኩል እንዲሆን የክልሉ መስተዳድር ወስኗል። እንዲሁም ከሰዓት በኋላ መደበኛው ከ9 ሰዓት እስከ 11 ሰዓት ተኩል የነበረው ከ10 ሰዓት እስከ 12 ሰዓት ተኩል እንዲሆን ተወስኗል። የስራ ሰዓት ለውጡ ወይና ደጋ የሆኑት የመጌሼና የጎደሬ ወረዳዎች እንደማይጨምር መግለጫው ያመለክታል። በብሔራዊ ሜትሮሎጂ ኤጀንሲ የጋምቤላ ክልል የሜትሮሎጂ አገልግሎት ማዕከል እንደሚያመለክተው አሁን የቀኑ ከፍተኛ ሙቀት 41 ዲግሪ ሴልሺየስ ሲሆን የሌሊት ደግሞ 21 ዲግሪ ሴልሺየስ ይደርሷል። ከዚህ በፊት የቀኑ ሙቀት መጠን ከ35 እስከ 38 ሴልሺየስ የነበረ ሲሆን የሌሊቱ ግን አሁንም እምብዛ ልዩነት እንደሌለው ነው የተጠቀሰው። የአፍሪካ የካይዘን የስልጠና ልቀት ማዕከል በኢትዮጵያ ሊገነባ ነው። የአፍሪካ የካይዘን የስልጠና ልቀት ማዕከል ግንባታ በቅርቡ ለማስጀመር ዝግጅቱ መጠናቀቁ የኢትዮጵያ ካይዘን ኢንስቲትዩት አስታወቀ። በኢንስቲትዩቱም የአቅም ግንባታ ዘርፍ ምክትል ዋና ዳይሬክተር አቶ ሌቤዛ አለሙ ለኢትዮጵያ ዜና አገልግሎት እንደገለጹት ማዕከሉ የሚገነባው በአዲስ አበባ ሳር ቤት ተብሎ በሚጠራው አካባቢ በ20 ሺህ ካሬ ሜትር ቦታ ላይ ነው። ግንባታው ለማስጀመር የሚያስችሉ የቦታ ዝግጅት፣ የግንባታ ዲዛይንና ጥናቶች መጠናቀቃቸውንም ተናግረዋል። የስልጠና ማዕከሉም በውስጡ የሰልጣኞች መኝታ ክፍሎች፣ የአስተዳደር ቢሮዎች፣ የመማሪያና ሌሎች የመገልገያ ክፍሎች የሚያካትት ነው ብለዋል። የግንባታ ወጪም ከጃፓን መንግስት በተደረገ ድጋፍ እንደሚሸፈን ያመለከተው አቶ ሌቤዛ እስከ 400 ሚሊዮን ብር ድረስ ወጪ እንደሚጠይቅም ጠቅሰዋል። ግንባታው እንደ አውሮፓ አቆጣጠር በ2018 ውስጥ እንደሚጀመር የሚጠበቅ ሲሆን በ2 ዓመታት ውስጥም ተጠናቆ ማሰልጠን ይጀምራል ተብሏል። አቶ ሌቤዛ እንዳሉትም የልቀት ማዕከሉ ስራ ሲጀምር ከኢትዮጵያና ከሌሎች የአፍሪካ ሀገራት የሚመጡ ሰልጣኞችን ተቀብሎ የካይዘንና የፍልስፍናን ያስተምራል። የማዕከሉ መገንባትም በኢትዮጵያ ከመጀመሪያ ወደ ሁለተኛ ደረጃ እየተሸጋገረ የሚገኘው ካይዘን በተሻለ ጥራት ለመተግበር ተጨማሪ አቅም ይፈጥርለታል። በኢትዮጵያም ባለፉት 6 ዓመታት ካይዘንን በፋብሪካዎችና በተለያዩ ተቋም በመተግበር ከ2.6 ሚሊዮን ብር በላይ ከብክነት ማዳን እንደተቻለ ተመልክቷል።
ፖለቲከኛው ሚጉና ከሀገር ተባረሩ። የኬንያ መንግስት የኬንያ ተቃዋሚዎች መሪ ኦዲንጋ ባካሄዱት የይስሙላ ፕሬዝዳንታዊ ቃለ መሐላ ስነ ስርዓት ላይ ተሳትፈዋል ሲሉ ያሰራቸውን ተቃዋሚ ፖለቲከኛ ከሀገር አባረሩ። አሶሲየትድ ፕሬስ እንደዘገበው ፖለቲከኛው ሚጉና ወደ ካናዳ መብረራቸውን መንግስት አስታውቀዋል። የኬንያ የሀገር ውስጥ ጉዳይ ሚኒስቴር መስሪያ ቤት እንዳለው ሚጉና ከዓመታት በፊት የኬንያ ዜግነታቸውን አጥተዋል። እንደ ሚኒስቴሩ መስሪያ ቤት ግን ኬንያ በ1987 ከሌሎች ኬንያውያን ጋር ታስረው ቁም ስቅል ተፈርዶባቸው ፍርድ ቤቱ ሳይቀርቡ ከተፈቱ በኋላ የካናዳ ዜግነት አግኝተው ነበር። ከቅርብ ጊዜ ወዲህ በኬንያ የሚወሰድ እርምጃዎች ይቃወም የነበረው ሚጉና መንግስትን የመክሰስ እቅድ ነበራቸው። ሚጉና ባወጣው መግለጫ ህገወጥ ያሉ የፕሬዝዳንታዊ ኡሁሩ ኬንያታና የምክትላቸው መንግስት በግዳጅ ከናይሮቢ ወደ አምስተርዳም በሚበር አውሮፕላን ትናንት ማታ እንዲሳፈሩ ማድረጉን ገልጿል። ባለፈው ሳምንት መጨረሻ ላይ የታሰሩት ሚጉና ከ34 በላይ የሚሆኑ ራሳቸውን የሸፈኑ ፈንጅ የታጠቁ ወንጀለኞች ቤታቸውን ሰብረው ገብተው እንደያዟቸው አስታውቀዋል። የተያዙበት ሁኔታም ኢሰብአዊ እንደነበር አክለው ገልጸዋል።